እኔ ቅዱስ ነኝ፣ እኔ እግዚአብሔርን አመልካለሁ፣ ሰዎችን እረዳለሁ፣ ድክመታችሁን፣ ማን እንደበደላችሁ፣ ምን አይነት ብቃትና ችሎታ እንዳላችሁ፣ ምን አይነት ሙያ እንዳላችሁ ምንም ርኅራሄ የላቸውም። አስመሳይ ናቸው። ሕይወትን እስከ ማጥፋት ድረስ ሰይጣን ነው የሚሆኑባችሁ። አሸርጋጅ ናቸው። ዛሬ የምንነጋገረው አስመሳይና ራስ ወዳድ የሆኑ ሰዎችን እንዴት ነው የምናውቃቸው ባላችሁት መሰረት ሶስት ነገሮችን ይዤሎት ወደ እናንተ መጥቻለሁ። በህይወታችን ውስጥ እንደነዚህ አይነት ሰዎች አጠገባችን ሊኖሩ ይችላሉ፣ ቤተሰቦቻችን ውስጥ ሊኖሩ ይችላሉ። በዙሪያችን በየትኛውም ዓለም ውስጥ ሆነን እንደነዚህ አይነት ሰዎች ሊገጥሙን በስራ ቦታችን፣ በቤታችን ውስጥ፣ በአጠቃላይ ህይወታችን ውስጥ እንደነዚህ አይነት ሰዎች የተሞሉበት ዘመን ላይ ደርሰናል። ለዚህ ቻናል እንግዳ ከሆኑ subscribe፣ ሁልጊዜም አስተማሪ ቪዲዮዎችን የምንለቃቸው እንዲደርሶት የደወል ምልክቷን መጫኖትን አይርሱ። አንደኛው እንደነዚህ አይነት ሰዎች አስመሳይ ናቸው። ራሳቸውን ማመጻደቅ ይወዳሉ። ለጋስ ነኝ፣ ደግ ነኝ፣ የራሳቸውን ነገር አጉልተው የሚያዩ ሰዎች ናቸው። በራሳቸው ዙሪያ እኔ ቅዱስ ነኝ፣ እኔ እግዚአብሔርን አመልካለሁ፣ ሰዎችን እረዳለሁ፣ ጥንጥዬ መልካም ነገር ያደረጓትን ነገሮች በጣም አግዝፈው ነው የሚያወሩት። ሰዎችን ለማሳመን መልካም ነኝ ለማለት ሰዎች ፊት ትሁት ባህሪን ያሳዩአችኋል። አብሶ ከነሱ የሚበልጥ ሰው በኢኮኖሚ ካለ ለእንደዛ አይነት ሰው በጣም ጎንበስ ቀና አሸርጋጅ ናቸው እና ለእርሶም የዛን ሰዓት ላይ መልካም የመሆን ጥበብ አላቸው። የተንኮል ጭንቅላት ነው ያላቸው። እንደነዚህ አይነት ሰዎችን በአንዴ ከማመን አካባቢያቸውን፣ ጓደኛቸውን፣ ያላቸውን ባህሪ ዞር ዞር ብሎ ማጥናት በጣም አስፈላጊ ነገር ነው። ሁለተኛው እንደነዚህ አይነት ሰዎች ደካማ ጎናችሁን ማግኘት ይፈልጋሉ። Information ይሰበስባሉ። በጣም ጎበዞች ናቸው በዚህ። ድክመታችሁን፣ ማን እንደበደላችሁ፣ ምን አይነት ብቃትና ችሎታ እንዳላችሁ፣ ምን አይነት ሙያ እንዳላችሁ ጥቅማቸውን እዛ ውስጥ በድክመታችሁ ውስጥ ያዩታል። ጥቅም ከሌላችሁ እነዚህ ሰዎች ድጋሚ አይመጡም። ጥቅም ካላቸው ምን እንስራ፣ ካንተ ጋር ብሰራ ምን ያዋጣኛል ብለው ሙያ የመስረቅ ችሎታ አላቸው። በነገራችን ላይ ይሄ ገጥሞኛል። እኔ በአንድ ወቅት በችግር ውስጥ ሆኜ ሙያ እንትኔን የወሰዱብኝ አሉ። መናገር አልፈልግም። ጊዜው ሲደርስ ግን አንድ ቀን ማውጣቴ የማይቀር ጉዳይ ነው። ይሄ ለእኔም አንድ ትምህርት ስለሆነ ከጥናቱም ጀርባ ያገኘሁት በራሴም ላይ ልምድ ስላለ ነው እና እንደነዚህ አይነት ሰዎችን ልንጠነቀቃቸው ይገባል። ብር የሚያወጡልንን ግብዣ ሲጋብዙን እንደዚህ አይነት መልካም ሰው አለ ወይ እስከምንል ጭንቅላታችንን ሁላ ነው የሚቆጣጠሩትና data እየሰበሰቡ ነው። ብር እያወጡ information ሙያ እየሰበሰቡ ነው። ከዛ በኋላ እነሱ የሚፈልጉትን ጥቅም ካገኙ በኋላ ወደ እናንተ ዞረው ማየት አይፈልጉም ማለት ነው እነዚህ ሰዎች። ሶስተኛው እነዚህ ሰዎች ጥቅም ካዩ ርህራሄ የላቸውም። ምንም ርህራሄ የላቸውም። በጥቅማቸው ውስጥ ሕይወትን እስከ ማጥፋት ድረስ ሁላ ሊደርሱ ሁላ ይችላሉ። በቃ ርህራሄ እነሱ ትላንትና እንደዚህ ተናግሬ ያለው ዛሬ ደግሞ ለምን ይሄንን ባህሪ እቀይራለሁ፣ ሰው ይታዘበኛል፣ በአንድ ነገር ውስጥ የሚረቡ ሰዎች አይደሉም። ጥቅማቸውን ካገኙ በኋላ እንዴት እንደሚቀየሩባችሁ ሰይጣን ነው የሚሆኑባችሁ። በቃ እነሱ ለመቀየር ምንም ችግር የለባቸውም። እና እነዚህን ሶስት ባህሪዎች እነዚህ ሰዎች ያንጸባርቃሉ በዋነኝነት። እነዚህን ባህሪዎች ሲያንጸባርቁ ግን እናንተ ጓደኛቸው፣ ቤተሰባቸውን በደንብ ማየት አስፈላጊ ነው። ዞር ዞር ብሎ እንደነዚህ አይነት ቪዲዮዎች እንዲለቀቁላችሁ ሁልጊዜም ይህንን ቻናል ማበረታታችሁን አይርሱ። Like፣ subscribe ማድረጋችሁን አመሰግናለሁ።